አሁን እንግዲህ የምንገኘው ቦሌ መድኃኔዓለም ቤተክርስቲያን ውስጥ ነው። እንደምታዩት በጣም ደስ የሚል ነገር ነው ያለው። ከፊት ሄጄ አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ አብራችን ቆዩ።
እንግዲህ ከፊት ለፊት ያለው ገጽታ ይህንን ይመስላል። በጣም ደስ የሚልና የሚያምር ነው። በእውነቱ ከሆነ ዓለማችን ላይ አሉ ከተባሉ አብያተ ክርስቲያናት መካከል አንዱ ሆኖ ይጠቀሳል። የቦሌ መድኃኔዓለም ቤተ ክርስቲያን ማለት ነው። ስፋቱ እጅግ በጣም ሰፊ ነው። ብዙ ምዕመናንን ይይዛል ማለት ነው። እንደምትመለከቱት ሰው ቆሞ ጸሎቱን እያደረሰ ይገኛል። ቤተ ክርስቲያኑ በጣም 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 ታላቅ፣ በውጭ ድረስ እየመጡ የሚጎበኙት ትልቅ ቤተ ክርስቲያን ነው። እንደተመለከታችሁት በእውነት አሁን ላይ ደግሞ እየተስፋፉ ነው ያሉት ቤተ ክርስቲያኖቻችንን። ሁላችንም ደግሞ በምንችለው አቅም ከትንሿ ሳንቲም ጀምረን በጉልበትም ይሆናል መሳተፍ ይገባናል። እንደምትመለከቱት ዙሪያውን እያሳየኋችሁ ነው ያለሁት። አሁን እዛ ጋር ያለው ይሄ በጀርባ በኩል ያለው መተላለፊያ ነው። እዚህ ጋር ደግሞ ከጀርባው ከፊት ለፊት ያለው ገጽታ ነው። አሁን ደግሞ እንደዚህ ፊት ለፊት የምታዩት በአማረ መልኩ ደግሞ ፊት ለፊት የቅዱስ ዮሐንስ መጥምቅ ካለበት ፊት ለፊት ላይ የሚገኘው ቦታ ላይ ቆሜ ነው ይሄን እያሳያችሁ ያለሁት። በጣም ደስ የሚል ለነፍስን እርካታ የሚሰጥ ትልቅ ቦታ ነው። በእውነት ይህንን ቦታ ያላያችሁ በውጭ ዓለም የምትገኙ፣ በሀገር ውስጥም ያላችሁ ቶቼ ያው በሆነ አጋጣሚ ስትመጡም ቦታውን እንድትጎበኙት መልእክቴን አስተላልፋለሁ። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ።